ዛሬ ስትሄድ ወሬ ባባ ተናነቀኝ ተናነቀኝ እምባ። በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሀሳብ ሆነ ትቀር ወይ የ copyright መብትህን አታስከብር። የአንተ የትናንት የ proposal ታሪክ ህዝብ ከመስማቱ የተነሳ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ላይ ይቅረብ እያለ ህዝቡ ቴሌቪዥን እየደወለ፣ ይሄ የኢትዮጵያ ህዝብ ያው ወሬ ይወዳል ታውቃለህ። በቃ ይደገም ይደገም ቢስ ማፋጭ የለም በስልክ እያለ። እንግዲህ የዓለም ሁለተኛው ጦርነት በጀርመንና በደቡብ አፍሪካ አሸናፊነት፣ በአሜሪካና በሩሲያ፣ በአውሮፓ ህብረትና በተባበሩት መንግስታት ሽንፈት ተጠናቋል።
የፌስቡክ profile picture ነው ያው አያምርም?
እኔ እንደዚህ ካሁን ካሁን ትምህርት ገባት አልገባት ብዬ ይህን ሁሉ መጽሐፍ ተሸክሜ መጥቼ ከፊት ለፊትሽ exam እንደ ዘበኛ ቆሞ እየጠበቀሽ የፌስቡክ picture ታሳይኛለሽ።
ኡፍ በእናትህ ምንድን ነው የምጨቀጭቀኝ? የዓለም ጦርነት ተቧጨቁ፣ ተጋደሉ፣ እኔ ምን ይጠቅመኝ?
እንዴት አንቺ አፍሪካዊ አይደለሽ እንዴ? ለአፍሪካ ጦርነት አይጠቅምም? ታዲያ ለምን ትማሪያለሽ? ለምን አታዩ?
Excuse me.
Excuse me what? ታዲያ ትምህርቱ ካልጠቀመሽ ለምን ቤት ተቀምጠሽ ወይም በደላላ ባል መፈለግ፣ አለበለዛ ደግሞ ሱቅ ተከፍቶልሽ ሱቅ ብትቆሚ አይሻልም?
OMG አንተ እንዲህ genius ሰው ነህ እንዴ?
Indeed.
እኔ እኮ የማስበው ነገር ነበር፣ ግን በቃ መወሰን ነበር ያቃተኝ። በጣም አመሰግናለሁ። እሺ።
ችግር የለው።
Maths ጨረስን ማለት ነው። እሺ፣ social study ከመጀመራችን በፊት ያልገባ ነገር አለ?
እንዴ አንተ ከመምጣት በፊት ሳጠና ነበር።
Bravo bravo፣ ጨምረሃል ማለት ነው። እሺ፣ ልክ እንደባለፈው ቀላል ጥያቄ ነው የምጠይቀህ። የሁሉንም አህጉር ነው ያጠናው?
አዎ፣ የ14ቱን አህጉር።
14ቱን? ሰባቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት?
ካርቱም።
እ? እዚህ ካርቱም አፍሪካ ውስጥ?
ታዲያ ማን ናት?
ባለፈው ቦነስ አይረስ ነው ብዬ አልነገርኩም?
Shit ደርሼበት ነበር።
እሽት ማድረግ ነበር ደደብ።
እንዴ።
እሺ፣ ወደ ሁለተኛው ጥያቄ። የሶማሌ ዋና ከተማ ማን ናት?
አላት እንዴ?
አላት እንዴ? ደደብ። መቋዲሾ ማለት የአንተ አባት ስም ነው? ሂድ።
አባዬ ልቀቀኝ፣ እናገርልሃለሁ። አንተ የድሃ ልጅ ልቀቀኝ።
እንዴት ነሽ? ብር ልናወጣ ነበር።
Okay።
ያው በወጣትነትሽ ከለፋሽ ከጣርሽ እንደዚህ ከቆጠብሽ እንደዚህ አይነት ብር ሊኖርሽ ይገባል። ገንዘብ በልጅነት ነው ይላል።
እሺ፣ መታወቂያ አንስተኝ።
እሺ ይኸው።
ፍቅሩ አስጨናቂ ማለት አንተ ነህ?
እኔ ነኝ።
ያው አንድ ነን።
ያንተ መታወቂያ ስጠኝ። ይቅርታ፣ ይሄ መታወቂያ ጊዜ ስላለፈበት ቀበሌ ወስድ አሳድሰው።
በዚህ አይቻልም።
እሱ ከፈረመልህ
ይፈርማል፣ ይፈርማል።
ፈርማለሁ። ኧረ ፈርማለሁ፣ ፈርማለሁ።
አንድ አካል አንድ አምሳል ይፈርምልኛል እሱ።
ይቅርታ፣ ይሄ መታወቂያ ጊዜው አልፎበታል። አሁን ደግሞ መውጫ ሰዓታችን ስለደረሰ ነገ ጠዋት ይዛችሁት ነው።
እጭ አይ ምን አለ ይሄ መታወቂያ እንኳን ብታሳድስ።
በምን አውቃለሁ?
ሳባ ስርስር ምን ታደርጋለህ? እኔ ገና ለገና ዛሬ ደህና ነገር ምንቸት እበላለሁ ብዬ ለቀበሌ ለወረዳ ለአውራጃ ተናግሬ።
እሺ አሁን እንሂድ በቃ።
ሂድ ወዲያ። አንቅ አይችልም።
ቆይ ግን በ50 ሚሊዮን ምንድን ነው የምናደርገው?
ምን እንስራ?
እኔ አንድ ሀሳብ አለኝ።
Okay።
ለምን ከገጠር ማር እያስመጣን አንሸጥም?
አንተ ራስህ ቀፎ ጭንቅላት። እኔ ምን እንደተማር ተምረሃል አንተ።
እሺ ሌላ እንደውም አሪፍ ሀሳብ።
እስቲ።
በ50 ሚሊዮን ብር 50 ሚሊዮን ዶሮ።
ቢል ክሊንተን ልበል? ቢል ክሊንተን ራሱ እኮ አንተ ዶሮ እርሻ ነበረው አሉ። አንድ ዶሮ ከታመመ እኮ ፈንግላለ። የአንተ አስተሳሰብ ከዶሮ እንትን የጠበበ ነው። እንደውም ጣሊያን ምን ይላል መሰለህ? Testa di gallina ይላል።
ምን ማለት ነው?
አንተ የዶሮ ጭንቅላት ማለት።
እሺ ምን እንስራ?
አሁን እኔ እናንተ እንተኛ።
እሺ።
አሁንም ሽሮ፣ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑ እላለሁ። ሁሌ ሽሮ። መመነሹ ምንቸት 10 ምንቸት ይሁን አረት ተረትራላችሁ። አዎ ትላለህ እንዴ? ሆዳ ቁንጣኑንም አችሉትም። ሁለት ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል አንተ ሽሮ እንዳያይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላቸዋለሁ።
አየየየ፣ እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ እገዛላችኋለሁ።
ስማ፣ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ።
አዎ፣ እኔ ግን ትንሽ እየፈራው ነው።
እ?
ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ያው ገንዘብ ስላለን እኛ በግል አውሮፕላናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረክ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን።
እሱ እኛን አይመለከትም። በምግብ ከሆነ ግን እዚህ እንበላለን።
ሽሮ መመናሹ ጋር God damn it።
ታዲያ
እንዴ መታችኋል እንዴ ልጆች?
እንዴት ዋሉ?
እንዴት ዋል ፍቅርዬ?
መመናሹ እህ፣ ከዚህ በኋላ የምንጨባበጠው እንደዚህ ነው። መመናሹ በቃ ከዚህ በኋላ ድህነት ቀና ብሎ አያየንም። አልሰማውም እንዳለ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የእሱ ቤተሰብ
ምኑ?
እ?
ያንተ ቤተሰብ።
እንዴ
እርግጠኛ ሲሆን ነግሮታል ወይዘሮ መመናሹ።
የ plane ticket ቆርጥልሻለሁ። ጋቢና ተቀምጠሽ ነገደ ደህና እስራኤል ሀገር ሄደሽ ትሞለኩሻለሽ።
እኔ ከአንተ ጋር ጋቢና ውስጥ ተቀምጬ በአይሮፕላን?
አይ ከኔ ጎን እንኳን አትቀመጭ። እኔ በግል አውሮፕላን ነው የምመጣው።
ኧረ ተመስገን።
ድህነት በአንዴ መርሳት ከባድ ነው። እኔ ነገደ ገና ላንቺ ከዚህ በኋላ እንደውም መመናሹ የሚባለው ምግብ ቤት ይቀርና መማ አክሲዮን።
ምንድን ነው ደግሞ አክሲዮን?
እሱ ይከብድሻል። እኔ ነኝ በግሌ የማስመጣው።
ወይ ወይ ይሙላላችሁ ይሙላላችሁ። ወይ ወይ።
አንተ እውነቱን ውሸት ሳታውቅ ዝም ብለህ እንዴ የተረጋገጠና
እኔ ራሴ እኮ አልገባኝም።
ደህና ጥርስ እንዳለ ሰው ትስቃለህ እንዴ?
አሁን አስጭኛለሁ እባክህ። ሁለት ኮንቴነር ጥርስ አለ መርከብ ላይ። እሱ ሲመጣ እኔ
እንዴት ዋልሽ?
ሰላም።
ታዲያስ?
እግዚአብሔር ይመስገን።
ቤተሰብ፣ ትዳር፣ ኑሮ?
ኧረ አላገባሁም።
አዎ፣ ገንዘብ የሌለ ሰው ደግሞ እንዳታገቢ።
እሺ፣ ምን ልታዘዝ?
አሳድሰን መጣ።
እሺ፣ እዚህ ጋር ስምና ፊርማን።
እንዴ ቃስ በል።
ምንድን ነው?
ስርዝ ልዝ አድርገህ ደግሞ ድጋሚ እንምጣ እንዴ? እኔ ና ቢሉኝ እንኳን አልመጣም፣ እዚህ አድራለሁ እንጂ። አሃ።
ትንሽ አረፍ በሉና ጠብቁኝ፣ ተመልሼ እመጣለሁ።
Hi።
Hi።
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪትስ፣ አቶዝ፣ ቤት።
መልካም ቀን።
ለራስሽ ብዬ ነው ቀረብሽ። የ50 ሚሊዮን ብር መሪ እቅድ። አሁን ለሰው ልጆች የሚያስፈልጉ ሶስት መሰረታዊ ነገሮች አሉ። አንደኛ chick።
Chick?
አዎ።
እሺ፣ ሁለተኛስ?
ሁለተኛ chick።
እንዴ ሁለተኛም chick?
አዎ።
እሺ፣ ሶስተኛስ?
ሶስተኛ chick።
አንደኛም ሁለተኛም ሶስተኛም chick።
አዋ።
ብራችን በጠቅላላ chick ላይ።
ብርቅ ነው እንዴ? የአዲስ አበባ ሀብታም እኮ ገንዘቡን የሚጨርሰው በ chick ነው።
እሺ ቆይ ስራስ ምንድን ነው የምንሰራው?
ስራ ራሱ ስራ አይደል? መሰረር ነው። ምን ይምጣልሽ የኔ ቆንጆ?
ለእኔ ማርቲኒ double ይሁንልኝ።
አንቺስ ምን ይምጣልሽ?
ለእኔ ሄነሲ double።
አንቺስ?
ለእኔ ሎንግ አይላንድ።
እዛ ሀገር ነበርሽ እንዴ?
አገር አለው እንዴ?
Long Island፣ Short Island፣ Medium Island።
Wow፣ እኔ ራሴ አላውቀውም ነበር።
በጣም የሚገርም ለምለም ሀገር፣ እንዴት ያለ አገር መሰለ። በጣም ሀብታሞች ናቸው እዛ የሚኖሩት እና ቁማርተኞችና እነዚህ ማልቦሮ ኮፍያና ሽጉጥ የሚይዙ ናቸው እዛ የሚኖሩት።
የት ነው?
አውሮፓ ጫፏ ላይ።
የቱ?
ይቺ Short Island።
ጊዜ ካላችሁ አንድ ቀን አብረን እንሄዳለን።
እሺ።
እንዲህ የሚባል ሀገር አለ እንዴ?
እንዴ ብር ካለ
እንሰራዋለን። አዎ እንሰራዋለን። ጠጣ ጠጣ።
አንሳው።
እሺ።
ጨረስክ?
አዎ።
የት ልትሄድ ነው?
ሽንት ቤት።
አንተስ?
ላሸናው።
ቁጭ በሉ።
እሺ በሉ፣ ፈረም ፈረም አድርጉና ብንጫወት ይሻላል። አንተም ግቢው ሰፊ ነው፣ መኪና ማምጣት ትችላለህ። አንተም ደግሞ ያው ሚስትህ ነገ ራት እንዳለባት ንገራት እሺ።
ቀስ ብለህ ጠጣ፣ ምን ያስቸኩላል?
ትሞክራለህ?
እኔ ሞክረው ደስ ይለኛል።
አንተ የሰው ጥጃ ነህ። ያውም ማንም ሰው የሚነዳው የሰው ጥጃ። አመንክ?
አምኛለሁ።
ምኑ?
የሰው ጥጃ መሆኔ።
እንዴ! አመነ አመነ አመነ። ፍቅሩ ጥጃ ነኝ አለ። ይጠራሻል።
ምንድን?
ዛሬ አንተ ነው ትከፍለው።
ፍቅሩ፣ ገንዘቡ፣ እገዳው ተነስቷል። አንደኛ
ስራ። አዎ። እሺ፣ ሁለተኛስ? አሁንም ስራ። አዎ። እሺ፣ ሶስተኛስ? እንዴ!
ምን ነው?
ሶስተኛም ስራ።